ዜማ የደረሱላቸውንም አርቲስቶች ግጥምና ዜማውን እሳቸው በዜማም ካሉት በኋላ ህብረተሰቡ ይሄ ማነው ብለው ጠይቀው ይነገራቸዋል። ከዛ አርቲስት ጀርባ አርቲስቱ ይታወቃል፣ እሳቸው አይታወቁም። አሁንም ይጠራሉ። የበርካታዎቹ አርቲስት ሰው ይደመማል። ይሄ እሳቸው ነው፣ ይሄ እሳቸው ነው ይላል። ገና አርቲስት ግርማ ሞገስን ግን ገና መተዋወቁ ነው። ስለዚህ አንዳንዶች እንደዚህ ናቸው። ፊት በማንም ሊቀለበስ በማይችል ደረጃ ከፍ እንዲል ያደረጉ ደግሞ ዋጋ የከፈሉ በርካታ አመራሮች አሉ። ትግሉ መሪ የለውም፣ በአቅጣጫ የለውም ወዘተረፈ የሚል የሚያነሱ አሉ። በቅንነት የሚያነሱ አሉ። በጣም እረዳለሁ። የተለመደ ትግል አለ በእኛ ውስጥ ይርሳል። ይሄ እኮ ለፈረንጆቹም እኮ ያስደመማቸው ቅድም ምናላቸውም ስጠቅሰው እንደነበረው ይሄ ነው። እነሱ የሚጠብቁት አንድ የሆነ ድርጅት ነው። እነሱ የሚጠብቁት አንድ የሆነ መሪ ነው። ከዚያ በኋላ በዚህ መሪ በዚህ ድርጅት አመራር ተሰጠ፣ ወደ ግራ ተሄደ፣ ወደ ቀኝ ተጓዘ የሚል ነው የሚፈልጉት። በእድሜ መጨረሻ እያለ ምን አስቃዠው? ሌላውን አካል ምን አይነት ቅዠት ውስጥ ከተተው? የአማራን ህዝብ መናቅ ጥሩ አይደለም። በነገራችን ላይ ለእንትና ገንዘብ ስጥ፣ ለእንትና ገንዘብ አትስጥ፣ የት መስጠት እንዳለበት ያውቃል። ነፍሱን ስለ አማራ ህዝብ፣ ነፍሱን ስለ ኢትዮጵያ ህዝብ አሳልፎ የሰጠና በገዛ ልጁ በገዛ ሚስቱ ጨክኖ ገንዘብ ተርፎ ተለያይታችሁ እያለ ከስራ ተጠግቶ ሀብት አሰባስቦ አይደለም እስክንድር ነጋ። እስክንድር ነጋ ያለውን ህይወቱን አሳልፎ የሰጠ ነው። ህዝብ ስለሚያውቅ ስለሚያምን ነው። በእስክንድር እጅ ላይ የደረሰ ገንዘብ ህዝባችን ጋር ደርሷል ብሎ እየሰጠ ያለው ያውቀዋል። እያንዳንዷ ገንዘብ የት ጋር ደርሳለች የሚለውን በግንባሩ በኩል ክትትል፣ በታማኝነት በኩል ማን ነው የአማራ ዓለም አቀፍ ማህበር ያላደረሱት አሰበ በወሰን በኩል ወዘተረፈ ለማህበራዊ ድጋፍ ለህዝቡ ሊደርስ የሚገባውን በማድረስ በግንባሩ በኩል የሚያውቅ ያውቀዋል። በዚህ መካከል ግን ጩልሌ ማዕት ስለሆነ
አካባቢ ከፍተኛ ውጊያ እያደረግን ድል እያገኘ ነው። እንግዲህ ከአርብ ለቅዳሜ አጥቢያ ጀምሮ በቀን ከአምስት በላይ ግንባሮች ጎጃም ውስጥና ደቡብ ጎንደር ውስጥ እንዲሁም ደቡብ ወሎ ውስጥ እያደረግን እንገኛለን። ይህ እቅድ የአማራ ህዝብ ኃይል ፋኖ በተባበራቸው በሚመራቸው አካባቢዎች ባሉ በደቡብ ጎንደር በጎጃም ሙሉ በሙሉ መተከልን ጨምሮና እስከዚያው ድረስ እንዲሁም ከደቡብ ወሎ እስከ አቀስታና ገነቴ ድረስ ያሉትን ቦታዎች የሚሸፍን one day operation በሚል ወይም የአንድ ቀን ዘመቻ በሚል ስያሜ ሰጥተን ሁሉም ግንባሮች ላይ በአንድ ቀን ውጊያ ከፍተንበታል ጠላትን። አርብ ለቅዳሜ ሌሊት የተጀመረው ውጊያ በመጀመሪያ ሰባት ቦታዎች ላይ ነበር። ጎንደር እስቴ ላይ እና ዳራ ገዶ ላይ
የቆየው አደብ ካልገዙ በልኩ መነጋገር ይቻላል። በቅርብ ጊዜ ኮሎኔል አንዱ ደግሞ አንድ አቡጀዴ አለ እኛ ጋር የነበረ ጣቃ በምን ድፍረት አግኝቶ እንደሆነ አላውቅም። እንደው ሰው ዝም ሲባል መንገድ ይገርመኛል። ኮሎኔል ደመቀ እንዲህ ድፍረት ልብ ይሄን ያክል ቁምጣውን ሳይቀይር በሸሚዝ ገብቶ ትንታኔ መስጠት ወግ ሆኖ ነው እንዴ ነፍሱን አሳልፎ የሰጠው? እኔ ሰው አይተች አይደለም characterize ለማድረግ እንደዚህ አድርጎ እንደዚህ አድርጎ ብለህ characterize ለማድረግ መሞከር እንዴ በጣም እኮ የሚደንቅ ነው። በጣም
ከተማውና አሁን ከተማውን ይዘነዋል። ትናንትና ነው ስንዋጋ የዋልነው። ትናንትና ነው።
ወደ 300 የሚሆኑ አባላት ወደ ገደብና ኦነግ ገና ትግሉን ትተው እንዲሄዱ የተደረጉትም በዚሁ አንድ ባለሀብት ደላላነት መሆኑን አጋልጠዋል። ይህ ባለሀብት ብሩን ከመላኩና በዛ ደረጃ ከመመጠኑ በፊት ገንዘብ በመርጨት የተለያዩ ፕሮፓጋንዳዎችን በመስራት ሲከፋፍል መቆየቱንም ሳይጠቁም አላለፉም። አሁን ላይ የህዝቡ ኃይል አሰላለፍም ሆነ አቋም ያላወቁት እነዚህ ሆዳደር ባለሀብቶች ግብር የማይከፍሉና የተሟላ የሂሳብ ሰነድ እንኳን ማቅረብ የማይችሉ የሌቦች ስብስብ መሆናቸው እየታወቀ በገዛ ወገናቸው ላይ ሌላ ደባ ለመፈጸም ተዘጋጅተዋል ሲሉ ይናገራሉ። የባለሀብቶቹ እያንዳንዱ ሰነድ በባለስልጣናትና አላግባብ በሆኑ ህገወጥ ስራዎች የተሞላ መሆኑን ማስረጃ በማስደገፍ ጭምር ያጋልጣሉ። በዳጋ ሰሉ ውስጥ የተነሳው 11ኛ ክፍላችን በተመለከተም ሌሎች አካባቢዎች ተጠቃሚ ሲሆኑ የጠለምት ህዝብ ግን ለዚህ አልታደለም ሲሉ እየተፈጸመ ያለውን ግፍ አጋልጠዋል። ባቸው የነበሩት ጉዞዎች አላግባብ ክፍያ በመጠየቃቸው ብቻ ጉዟቸው ለቀናት መጓተቱንም ለኢትዮ 360 በላኩት መረጃ ላይ አስፍረዋል። እያንዳንዱ መንገደኛ ለሰራተኞች በትንሹ ከ10 ሺህ እስከ 30 ሺህ ብር ገንዘብ እንደሚጠየቁም ተናግረዋል። መንገደኛው ተጨማሪ አገልግሎት እፈልጋለሁ ብሎ ሳይሆን መሄድ ከፈለግ ይህን ያህል ገንዘብ መክፈል አለብህ የሚል ህገወጥና ዓይን ያወጣ የሌብነት ጥያቄ ከእነዚህ የስርዓቱ ሰራተኞች ስለሚቀርብለት ብቻ ነው ብለዋል። ትኬት ወደ ቆረጡበት ሀገር እንዳይሄዱ የተከለከሉና ገንዘብ አምጡ የሚባሉት መንገደኞች የሚጠይቁት ብር እንዲቀነስላቸውም ሆነ ለእነዚህ ሌቦች ስብስብ ለማድረስ በመካከል የሚያሸማግል ሌላ አካል።